የኢሚግሬሽንና ዜግነት አገልግሎት የ9 ወራት የስራ አፈጻጸሙን ለሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ አቅርቧል። የምክር ቤቱ አባላትም ሪፖርቱን ካዳመጡ በኋላ ምላሽ ያስፈልጋቸዋል ያሏቸውን ጥያቄዎች አቅርበዋል። ከጥያቄዎች መካከል የፓስፖርት አሰጣጡ አገልግሎት ፈላጊዎችን አሁንም እያማረረ ቀጥሏል፣ ይህን መፍታት ለምን አልተቻለም የሚለው ይገኝበታል።
ተቋሙ የአገልግሎት አሰጣጡን በማዘመን ለዜጎች በቀላሉ ያለ እንግልት ፈጣን፣ ቀልጣፋና ተደራሽ አገልግሎት መስጠት ያልቻለው ለምንድን ነው?
የቴክኖሎጂ gap አለበት። በጣም በጣም የቆየ ቴክኖሎጂ ነው የምንጠቀመው። ኢሚግሬሽን 3000 ሰራተኞች ወይም 3000 ያህል የሰው ኃይል ይፈልጋል። አሁን እየተሰራ ያለው ከግማሽ በታች ባለው።
የምክር ቤቱ አባላት በኦንላይን ቀጠሮ አስይዘው በቀናቸው የሚገኙ ፓስፖርት ፈላጊዎችም በተቀጠሩበት ቀን አገልግሎት እንደማያገኙ አረጋግጫለሁ፣ ይህስ ለምን ሆነ ሲሉ ጠይቀዋል።
ፓስፖርት ፈላጊዎች በኦንላይን ምዝገባ ሲያደርጉ ተመዝጋቢው የራሱን ሳይሆን በደላላ ስልክ ቁጥር የሚመዘገብ ስለሆነ ተገልጋዩን እያጭበረበሩት መሆኑን ታይቷል። ስለሆነም ይህ ችግር በተቋሙ ውጤታማና ከተገልጋይ እርካታ አንጻር አሉታዊ አስተዋጽኦ ያለው በመሆኑ ችግሩን ለማረም መስሪያ ቤቱ ምን እየሰራ እንደሆነ ምላሽ ቢሰጥበት።
አሁን ላይ ሰው በቀጠሮ online system፣ የእኛ system፣ እዚህ ላይ እንግዲህ የእኛን system እና የሌሎች ደላሎች በየጊዜው በየኦንላይኑ እየገቡ ራሳቸውን promote የሚያደርጉና በየጊዜው እያዘጋናቸው፣ እየከሰስን እያዘጋን የምንሄዳቸው ሰዎች አሉ፣ ድርጅቶች አሉ። ስለዚህ በዛ እየታለለ የሚመጣ አለ። ያ እንዳይሆን በተቻለን መጠን የሚዲያ ስራ እንሰራለን። ይሄ የ online system አሁን ላይ apply በተደረገበት 2 ወር እና ከ2 ወር በታች ባለ ጊዜ ነው ቀጠሮ የሚሰጠው።
ከፍርድ ቤቶች የሚላኩ የሰዎችን እንቅስቃሴ የሚገድቡ ትዕዛዞች የማይመለከታቸውን ዜጎች ለጉዳት እየዳረገ እንደሆነ የምክር ቤቱ አባላት ላነሱት ጥያቄም ተቋሙ ምላሽ ሰጥቷል።
ከእግድ ጋር የተገናኘ ቅድም ክብርት ያነሱት እንደተጠበቀ ሆኖ እግድ የዛሬ 20 ዓመት ጭምር እግድ ያለባቸው ሰዎች አሉ። እነዚህ እግድ ያለባቸው ሰዎች አንዳንዱ ወንጀል ነክ፣ ሌላኛው ደግሞ ፖለቲካዊ ምክንያት ያላቸው እግድ ያለባቸው ሰዎች አሉ። ከዚህ ጋር የተገናኘ ምላሽ እንዲሰጥ፣ መነሳት ያለባቸው ከሆነ እንዲነሳ ለፍርድ ቤቶች እንደዚሁም ለሌሎች እግዱን ላከናወኑ አካላት ደብዳቤ ጽፈናል። ዝርዝራቸውን፣ የታገዱትን ሰዎች ዝርዝር አያይዘን ደብዳቤ ጽፈናል። ምላሹን እየጠበቅን ነው። እነሱ ያገዱትን እኛ ማንሳት ስለማንችል ማለት ነው።
አገልግሎት ፈልገው የሚመጡ ሰዎችን በስነ ምግባር የማገልገል ችግር በኢሚግሬሽንና ዜግነት አገልግሎት መታዘባቸውን ያነሱት የምክር ቤት አባላት ይህ ሊስተካከል ይገባዋልም ብለዋል። ተቋሙ ከ200 በላይ በብልሹ አሰራር የተሳተፉ ሰራተኞችን ለሕግ ቢያቀርብም አሁንም ከደላሎች ጋር ግንኙነት የሚፈጥሩ ሰራተኞች በመኖራቸው ይህንንም ተከታትሎ እንዲያርም የሕግና ፍትህ ጉዳዮች ቋሚ ኮሚቴ ማሳሰቢያ ሰጥቷል።